Social media የእውነት ጓደኝነትን በቃ ታምንበታለህ? እስቲ ይገኛል የሚባለው ብዙ ጊዜ በ social media ስለተገናኛችሁ ነው፣ እንዴት እንደዚህ አይነት ሰዎችን ታምናላችሁ ከሚል አንጻር ነው። እስቲ ያንተን አመለካከት ንገረኝ፣ ያው ኖረህበትም ስለምታውቅ።
ይገኛል። አዎ፣ social media አንድ አማራጭ፣ ሰው ታክሲ ውስጥ ይገናኛል አይደል? ሰው ባስ ውስጥ ይገናኛል።
እውነት ነው።
ሰው ደግሞ በ social media ም ይገናኛል። ስለዚህ አንዱ አማራጭ ነው። Social media ም እኮ የተፈጠረበት ምክንያት ምንድን ነው? ሰዎች እንዲገናኙ፣ እንዲሰባሰቡ፣ እንዲያወሩ አይደለ? ስለዚህ በዛ ምክንያት ምንድን ነው አሁን እኛ ሀገር ወይም ብዙ አብዛኛው ቦታ ችግሩ ምንድን ነው? እውነተኛ ማንነታችንን አለመግለጥ ነው። Social media አንዱ የተመቸው አጋጣሚ ምንድን ነው? አሁን ታክሲ ላይ የምታገኚው ሰው ከነ ልብሱ፣ ከነ መልኩ፣ ከነ ፊቱ ታገኘዋለሽ። Reality። Social media ላይ ግን አንዳንዴ ራስን ለመደበቅ ይመቻል። በዛ ምክንያት ብዙ ማለት እምነት ላይኖር ይችላል። አንዳንድ ሰው ጋር chatfish የሚባል ነገር አለ። እውነተኛ ማንነታቸውን ደብቀው በዛ አንድ ሰው ፍቅር ውስጥ ከወደቀ በኋላ፣ ምን ካለ በኋላ ሲገናኙ ወይ ወንድ ይሆናል ወይ ቤተሰብ ሊሆን ይችላል ወይ ምናምን፣ እና ያ ነገሩ ነው ትንሽ challenge ያደረገው እንጂ እውነት ለመናገር በ social media ይገኛል።
ጥሩ ጓደኛ ይገኛል። ጥሩ ጓደኛ፣ ጥሩ ሚስት፣ ጥሩ ፍቅረኛ ይገኛል ነው የምትለው።
እንደውም ጊዜ ያጣችሁ ሰዎች ጊዜያችሁን social media ላይ የምታሳልፉ አማራጭ አትፍሩ፣ ይገኛል። ሞክሩ። እኛም ሞክረናል። አልሞከርሽም አንቺ?
አይ፣ እኔ እንኳን አልሞከርኩበትም። ለዛ ነው የጠየቅኩ። እኔም እውነተኛ ሰው አይገኝበትም ከሚሉት ውስጥ ስለሆንኩኝ ነው።
Okay፣ ለምንድን ነው እንደዛ?
አብዛኛውን ጊዜ ለምንድን ነው ብዙ ነገሮቹ በ fake ነው የተሞላው፣ በማስመሰል ነው። ብዙ artificial ነገሮችም ይበዙበታል። ገና ሲጀምሩ እኮ የሚናገሩበት መንገድ ራሱ እንዳትቀርባቸው ያደርጋል። ገና ዛሬ follow ያደረገ ሰው የኔ ፍቅር ብሎ ሊጀምር ይችላል፣ የኔ ማር ሊል ይችላል። ይህን ነገር ታውቀዋለህ። ከገለጻውም አንጻር ካለውም ነገሮች አንጻር ምናልባት እንግዲህ እኔ ስላልገጠመኝ ይሆናል መልካም ነገር ግን ጥሩ
እንዳልኩሽ ነው። ራሱን ደብቆ የመገኘት ጉዳይ ነው እንጂ ትክክለኛ ማንነቱን ላወጣ ሰው ግን ምንም ይከብዳል ብዬ አላስብም። እንዳልኩሽ ነው፣ አንዱ የመገናኛ መንገድ ነው። አንዳንዴ ምን አለ፣ social media የምንጠቀምበት አግባብ አሁን ብዙ ጊዜ አንዳንዴ እኔም የታዘብኩት ነገር አሁን እንዳልኩሽ physically ምናምን ብዙ ሰዎችን ልታገኝ ትችላለሽ። ስትደበቂ ግን ነገሮች አሁን ለምሳሌ stress ስትሆኚ፣ የሆነ depression ውስጥ ስትገቢ፣ የሆነ ብቸኝነት ምናምን ሲሰማሽ አሁን ስልክን ነው ሰው የሚይዘው እና በዛ ሰዓት ብዙ ነገር ሊያደርግ ይችላል። በቃ የሆነ የሚያወራው ሰው ሊፈልግ ይችላል። ወይ ደግሞ የተጣላበት ወይ በ relation ተጣልተው ከሆነ ያንን ሰው ለመበቀል ምናምን የሆነ በቃ አለ አይደለ፣ በእንደዚህ አይነት መንገድ የሚወጡ ሰዎች አሉ። ብዙ ጊዜ ያንንም እታዘባለሁ። ለምሳሌ አንዳንዴ hi ምናምን ብሎሽ የሚጠፋ ሰው የለም። በቃ የሆነ condition ላይ ነበር ማለት ነው ያ ሰው። አሁን group ኦች አሉ፣ ለምሳሌ constantly የምትሳተፊባቸው ቻናሎች ይኖራሉ የምታያቸው ምናምን። ከዛ ውጭ ደግሞ በሆነ አጋጣሚ የተገናኘሽው ሰው ሊሆን ይችላል ምናምን መረጃ የምትጠይቂው፣ እንደዛ continuously ስታወሪ ነው መግባባት የተፈጠረው። ግን አንዳንዴ በቃ desperate ሆኖ ምናምን ነገሮችን ለማለፍ የሆነ ሰዓት ላይ በጣም ቶሎ ቶሎ chat ምናምን የሚያደርግ ሰው ይኖራል። እኛም አድርገነዋል።
አዎ፣ ግን አብዛኛውን ጊዜ ደግሞ ስትሰማው ማለት ነው የምታየው ነገርም የሆነ ነገር ላይ focus ያደረገ ነው፣ ወይ እምነት ላይ focus ያደረገ ነገር ነው የምታገኘው፣ ወይ ደግሞ ፖለቲካ ላይ ነው እና ብቻ የራሱን ዝም ብሎ አመለካከት ብቻ የሚለቅ ሰው ስለሚሆን አንዳንዴ cover ተደርጎም ነው የሚወጣው። ሰውየው ማንነቱን ገልጦ ሳይሆን cover አድርጎ ነው የሚወጣው። አብዛኛዎቹን ደግሞ ሰምተህ ከሆነ፣ ሚዲያ ላይ አይተህ ከሆነ በታዋቂ ስሞች 20 እና 30 እንትኖች ከተከፈቱ፣ ስለዚህ ይሄ ሰው ትክክለኛ ማንነቱን መቼም ላታገኘው ትችላለህ። ከዚህም አንጻር አስፈሪ ሊሆን ይችላል።
አንዳንዴም የሰው ባህሪ ነው። አሁን ሰው ሲከተለው ደስ ይለዋል፣ ተከታይ ሲኖረው። እኛም የምንለፋው ቻናል ምናምን እየከፈትን ያለን አንቺም እንደዚህ የምትደክሚው ተከታይ ለማግኘት ነው። ከዛ አንጻር እንዳልሽው fake account ኦች ይኖራሉ።
ከዛ ውጭ ደግሞ መወደስ መሞገስ ምናምን እንፈልጋለን። በዛ ምክንያት እኛን የማይመስል ነገር ምንድነው እናወጣለን፣ ፎቶ ምናምን በቃ የሚያምር ነገር ምናምን ዋ ቆንጆ ለመባል ምናምን ማለት ነው። ያ ነገር እንዳልኩሽ አንዳንዴ የሰውን ባህሪም የምታይበት ነገር ነው። እኔ አሁን ብዙ ጊዜ አዲስ ሰው ሲያወራኝ መጀመሪያ ከፍቼ ማየው profile ኡ ነው። ይሄ ሰው ምን አይነት ነው? እንዴት ነው? እስኪ ታያለሽ ከ profile ኡ። አሁን አንዳንዱ በጣም የሆነ skull የሆነ አጽም ምናምን የሚያደርግ ብዙ profile ያለው አለ። አንዳንዱ ደግሞ በቃ እኔ ብቸኝነት ይሻለኛል ምናምን ማናለኝ ምናምን እንደዛ ደግሞ የሚሉ ብዙ ምንም ፎቶ የሌላቸው ሰዎች አሉ። እና እንደዚህ አይነት ሰዎች ሲያወሩኝ ፎቶዋችሁን አሁን ተነስታችሁ ላኩልኝ፣ ካለበዚያ ከሮቦት ጋር እያወራ ያለ ነው የሚመስለኝ። ከሮቦት በምንም አይለያይም። ማላውቀው ሰው ጋር ማውራት ስለማልፈልግ፣ በእርግጥ ያው እንዳልኩሽ በ relation ምክንያት አጋጠመኝ ነገር እንደዚህ በደንብ ሰዎችን አውቄ ማውራት እንዳለብኝ ስላሳየኝ ለዛም ነው። ግን ቢሆንም ሰው ራሱን ይግለጥ፣ ምንም ያሳፍር ነገር አለ? እኛ ሁላችንም የተከበርን ፈጣሪ ፍጡሮች ነን እና በዛ ልክ ነው understand ማድረግ ያለብን። ራሳችን ከገለጥን ነገሮች ቀላል ይሆናሉ፣ አለመተማመኑም ይቀንሳል ብዬ አስባለሁ።
ዳኒ የትኛውን social media ነው በደንብ active ሆኖ እየተጠቀመ ያለው?
Social media ላይ ያው እንደ ሁሉም የጀመርኩት በፌስቡክ ነው። ፌስቡክ ላይ በደንብ ማለት የሚገርምሽ ከትምህርት ቤት ወጥተን ኢንተርኔት ካፌ ገብተን አንድ ሰዓት ቁጭ ብለን scroll እያደረግን፣ ደግሞ የድሮ እንትኖች ታውቂያለሽ፣ እንዲህ ከፍ ያሉ ናቸው። አንገታችን እስኪታመም እንዲህ scroll እያደረግን በድሮ በ2003 Window በቃ እንደዛ በሱ ነው የጀመርነው።
የሁላችንም ታሪክ
አንድ ጓደኛዬ ነው፣ እኔ ስልክ አልነበረኝም። እንደ አጋጣሚ ኖኪያ ያቺ slide የምትደረጓለች እንደዚህ የምትከፈተው በሷ ነው የከፈተልኝ። ከዛ በቃ መጠቀም ጀመርኩ ምናምን ቀስ በቀስ ቀስ በቀስ። ብዙም active አይደለም እውነት ለመናገር፣ ያው ግን ራሴን እንትን እላለሁ። ብዙ አብዛኛው በቃ ማውቃቸው ሰዎች ናቸው። High school ላይ አብረን የተማርን፣ ዩኒቨርሲቲ ላይ አብረን የተማርን፣ በስራ አብረን እንትን ያልን እንደዚህ ናቸው አብዛኛው ጓደኞቼ። እና ከፌስቡክ ጀመርኩ። በኋላ ላይ የሚገርምሽ ፌስቡክ ሲከፈት ፌስቡክን አይተናል። እኛ እነ ዮኒ ማኛ በፌስቡክ live እነ ሊያ ሲጠባጠቡ ነው የምናውቃቸው። ዩቲዩብም ሲጀመር አሁን በጣም famous የምታያቸው ዩቲዩቦች፣ እኔ እንደውም አንድ ያስታውሳለሁ፣ አንድ ዘመዳችን ዩቲዩብ ለምን አንከፍትም? ያኔ 100 subscriber ነበረ የሚያስከፍለው፣ በ100 subscriber ነበር የሚከፈለው እና 100 subscriber እኮ ካለ ዶላር ምንም ያን ያህል መስሎ አይታየኝም ነበር። እና ያ ሁሉ ነገር ሲሆን talent እንዳለኝ እያወቅኩ፣ ብዙ ሰዎች talent እንዳለኝ እየነገሩኝ ግን አልተጠቀምኩበትም። እውነት ለመናገር እኔ አሁን social media ላይ ደፍሬ social media ሰው ነኝ ለማለት በጣም ይከብደኛል። በእርግጥ እየሞከርኩኝ ነው። እና ከዛ ቀስ በቀስ ዩቲዩብ ከፈትኩ። ዩቲዩብ ከፍቻለሁ ከማንም በፊት ቀድሜ፣ በጣም ቆይተዋል። እንዳልኩሽ ነው። አሁን ታዋቂ የምንላቸው ሰዎች ባልነበሩበት ጊዜ ነበር የከፈትኩት እና እንደውም አንድ ቪዲዮ ለቀኩ። ከዛ በቃ ምንም አልተሰማኝም።
አዲስም ሲሆን እኮ በጣም ደግሞ የእኛ ሀገርም ችግር ነው። አዲስ ነገር የመቀበልም ምንድን ነው ብሎ የመጠየቅም ነገር ላይ ብዙ አሁንም ድረስ ከስራው ከተሰራ ከተበላበት በኋላ ምናምን ነው ሁሉም ሰው የሚነቃው እና የጀመሩ ሰዎች ጥሩ እየሄዱ ነው በሰዓቱ የተጀመረ።
እኔ እንዳልኩሽ opportunity ውም ስላለኝ መሰለኝ፣ ራሴን express ለማድረግ መድረኮች ምናምን ስለማገኝም ነው መሰለኝ ብዙም መስሎ አይታየኝም። በቃ ራሴን ብዙዎቹ አሁን የሆነ በቃ ራሳቸውን ለመግለጽ ብለው ነው የከፈቱት እና እንደዛ አድርጌ አላሰብኩትም። Business side ኡንም አላየሁትም ነበረ። በዛ በዛ እንትን አልኩኝ። ግን በኋላ ላይ opportunity ውን እያጣው ስመጣ አሀ አልኩኝ። የሚገርምሽ እንደ ጎንደር ስማር እንዳልኩሽ በደንብ ፊልም ሲመጣ ማስተዋወቀው እኔ ነኝ፣ መድረክ ሲኖር የምመራው እኔ ነኝ፣ ማስታወቂያ ሲኖር የምሰራው እኔ ነኝ። እንደገና እንዳልኩሽ ፋሲል ከነማን መስራት ጀመርኩ። ብቻ opportunity ው አገኘሁኝ ብዙ አጋጣሚዎች ስለነበሩ። እዚህ ከመጣሁ በኋላ ግን ያው እሞክራለሁ ማስታወቂያ፣ የሚዲያ ማስታወቂያዎች apply አደርጋለሁ። ያው የኔ BSc ነው ዲግሪ፣ natural science ሲሆን ብዙ እንትን አይሉ፣ አይደፍሩ፣ የ social ተማሪ መሆን አለብሽ እና በዛ ምክንያት ይገፉኛል ምናምን ምናምን። እና ይሄ ነገር እስከ መቼ ነው ብዬ እኔ ራሴን በዚህ ጊዜ ብዬ ዩቲዩብ ከፈትኩኝ ማለት ነው። በዛ ምክንያት ነው ዩቲዩብ ጀመርኩኝ። ከዛ ዩቲዩብም ደግሞ ስጀምር ከዩቲዩብ በፊት ቲክቶክ መጥቶ ሀገር ምድሩ በቲክቶክ ሲጥለቀለቅ፣ ሀገር ምድሩ ደናሽ ሲሆን እኔ ቲክቶክ account ጭራሽ አልነበረኝም። የሚገርምሽ ግን ቲክቶክ ከዩቲዩብ በኋላ ነው የከፈትኩት። እንደውም የተሻለ እኔ እንደውም አሁን ሰውን recommend ማድረገው ቲክቶክ ላይ ቢሰሩ ነው ከዩቲዩብ በላይ ማለት ነው።
አሁን በጣም ተመራጭ የሆነ
አልጎሪዝሙ ምናምን በደንብ በጣም አሪፍ ነው።
ዳኒ፣ talent ምንድን ነው? እስቲ ስለ talent ኦች ደግሞ እናወራ። ዳኒ፣ ምንድን ነው ተሰጥኦቹ?
እኔ more ከ art ጋር ከሚዲያ ጋር የሚገናኝ ነገር ይመቸኛል። እኔ ከድሮ ስዕል ሞክር ነበረ። እኔ አሁን nursery ቅድም አላልኩሽም የተማርኩባቸው ደብተሮች ምናምን አሉ። ባሳይሽ አሁን እናሳያቸዋለን፣ ለተመልካቾቻችን ፎቶ እናሳያቸዋለን።
በጣም ይገርማል።
አሳሳሌ በጣም የሚገርም ነበረ። በቃ እያንዳንዷን ምናምን እና ስዕል ሞክር ነበረ። የሚገርምሽ እንደውም በልጅነት አንድ ጎረቤታችን ስዕል እኔን ለማወዳደር በጣም ብዙ ጥረት አድርጓል፣ ሞክሯል። እና ያም ይመስለኛል ወደ architecture እንድገባ ያደረገኝ። እኔ ብዙም እችላለሁ ብዬ አላስብም። ስገባም ግን አልከበደኝም። ያው technically እኔ ክፍትም ስለነበርኩኝ technical ያሉ ነገሮችን በደንብ ስዕል እሞክራለሁ። ግቢ ውስጥ እስልላቸው ነበር። ብዙ አጣብሻለሁ፣ ስጦታ ሰጥቻለሁ። እንደዛ ሸቅዬበታለሁ። 12 11 ላይ ብዙ ቢዝነስ ሰርቼበታለሁ drawing። ከዛ ውጪ መጻፍ እሞክራለሁ። ግጥሞች፣ አጫጭር ግጥሞች ያው ረባም አልረባም የተወሰነ እሞክራለሁ። በተለይ high school ላይ አካባቢ ይገርመኛል። አሁን መለስ ብዬ ሳያቸው idea ዎቹ በተለይ ያው ግጥሙ ቤት መምታቱ ይተው እና ይመታል ይመታል፣ ቤት መምታት ይመታል።
ሀሳቦች
ግን እንደምንም እንደምንም የተመቱ ግጥሞች አሉ። ሀሳባቸው ግን በጣም ማለት አሁን ሳስባቸው እንዲህ እንዴት ነው እንደዛ ላስብ የቻልኩት እላለሁ። እና እንደዛ ግጥሞች እሞክራለሁ አጫጭር፣ ይሄ narration ነገሮች፣ ይሄ እንዳልኩሽ trip ሲኖር፣ አሁን ግቢ ውስጥ ስፖርት ዝግጅት ሲኖር በኋላ ላይ የኔ እንትን ነው የሚጠበቀው በደንብ ወላጆች ቀን ላይ ምናምን ሙሉ ወላጅ አዳራሽ ግጥም ባለበት በቃ ሳነብ ምናምን።
ድምፅም ግልጽ ነው።
እንደዛም ይባላል፣ ድምፅም ቆንጆ ነው ይባላል እና ሞክራለሁ በተቻለኝ መጠን። እንደሱ አይነት talent ኦች አሉኝ። ከዛ ውጪ ያው እንዳልኩሽ ሚዲያ ደግሞ ዜና ማንበብ ምናምን፣ መድረክ መምራት፣ እነዚህ እነዚህ ነገሮች አሉ።
እስቲ አንድ ግጥም አትጋብዘኝም ታዲያ? ለውሾ አንድ ግጥም እስቲ።
ከኔ ነው?
ከአንተ የሆነ።
ከኔ ዝም ብዬ አንድ ግጥም ላንብብልሽ። ስዕል ምናምን ሞክር ነበር። By the way የለበሽው ልብስም ያምራል። ስዕል ነው አይደል?
አዎ፣ real ስዕል ነው። እዚሁ ጨርቁ ላይ የተሰራ ስዕል ነው። በዚህ አጋጣሚ በጣም አመሰግናለሁ። ሰዓሊ ሙሴ ነው የሰራልኝ። እላዩ ላይ የተሳለ ስዕል ነው። ልብሱ ላይ ልብሱ ላይ ይሄ እንዳለ ስዕል ነው።
ልብሱ ላይ ህትመት አይደለም። በጣም ነው Wow!
Direct የተሳለ ስዕል ነው።
Wow! እኔም ሙሴ ይሰራልኛል አይደል?
ችግር የለውም። ከታች አስቀምጥላችኋለሁ ስልኩን ለምትፈልጉት ችግር የለውም። Contact ማድረግ ትችላለህ።
Wow! በጣም ያምራል። የምር በጣም ነው የሚያምረው።
በጣም በጣም።
ሙሴ በርታ ወንድማችን፣ አለን ከጎን። እሺ ግጥም ይላል።
ግጥም።
ርዕሱን እናንተ ሰጡታላችሁ። ገና በማለዳው ተርቤያለሁ ስትይ ሲጎርሱት የሚያረካ ሲበሉት የሚያጠግብ ፍቅርን ፍለጋ አማተረሽ ስታይ እንደ ቆሎ በሚዘገን በዚያ ሁሉ ሰዎችሽ መሃል እሱ ነው ሙላቴ ብለሽ ገብተሽ ከቅፌ ችካል በሚሰበረው አይኖችሽ ቀና ብትይም ከጉንጮችሽ በታች በሚወርዱት የልብሽን ፍቅር መራብ አሳብቀው በሚናገሩት ፍርሃትን ባዘሉ በበረዶ ትንፋሽ በሚወጡ ቃላት ትይኝ ነበር ያኔ ዳግም እንዳልራብ ፍቅሬን ጠብቃት ሞቀ አሙቀኝ ወደር በሌለው ጥበቃ ልቤን ጠብቃት። ኦ።
አንተ መልአክ ብስራታዊ፣ ባቀበልከው ቃል ለማርያም ድንግልናዊ፣ እሱን አርግልኝ የኔም ብቻ ብለሽም ይሆናል። ሱባኤም ገብተሻል፣ ስለትም ይዘሻል፣ ማዕተብሽንም አጥብቀሽ ከደጁ ጸንተሻል። አንገትሽስ ጠብቆ ታስሯል ባፍሮ አይገባም ማዕተብ፣ በደማቁ የታተበው ማን ነው ከልብሽ መዝገብ? እዚህ ጋር ነው የፍቅር ውሉ በልብ መዝገብ ላይ በደማቁ መታተም፣ በፈዛዛው ቀለም ላይን ከማይታዩ ከብዙ ወዳጆችሽ ዓለም። የስለትሽ ምላሽ የጸሎትሽን ግኝት አጥብቆ መያዝ መቻል፣ ከዚህም ከዚያም ሳይሉ ከደመቀው ቀለም ጋር ይበልጥ ይደምቃል። በፍቅር እጦት ጠኔ አንጀትሽ ቢታጠፍ፣ ሐሞትሽ ቢመር ጨንጓራሽ ቢሰንፍ፣ ማርከሻው እኔ ጋር ነው ከሰማይ ሰማያት መንሳፈፍ፣ ባልታየ ዓለም በእኔና አንቺ መንደር ያለ ክንፍ መክነፍ። ደግሞ እዚህ ጋር ነው የፍቅር ጥጋብ ልዩነቱ፣ የሚቀርበው ውደድኝ ባዩ ቢበዛም በአይነቱ፣ ከተደረደሩት ላይን ከሚማርከው ከብፌው በታች እሞትብሃለሁ የምትዩ የሚሞትልሽ ሳትሞች እሱ ጋር ነው መጥገብ የሚቻለው፣ አንድ እንኳ ቢሆንም የራሱ ጣዕም ለዘላለም ባለው ይላል።
በጣም ደስ የሚል ግጥም፣ በጣም አሪፍ ግጥም ነው። ምንድን ነው ከአንተ ጋር የሚገናኝ ነገር አለው እንዴ?
ያው ምንም ግጥም አንዳንዴ ስሜት ነገሮችን በምታይበት ከሰው ከራስሽ ከምትሰሚው ካየሽው ነገር የምትጽፊው ነገር ነው እና
አብዛኛውን ጊዜ ግን ፍቅር ሲይዝ እና የሆነ
ይመስለኛል። እኔ እንዳልኩሽ 9ኛ እና 10ኛ ክፍል አካባቢ ላይ እኔ ይገርምኛል የጻፍኳቸው ግጥሞች እና ምንድን ነው ያኔ እንትን ብሎብኝ ነበር እንዲ እንዲህ አድርጎኝ ነበር እንዲ እላለሁ። እና አዎ ግጥም ብዙ ጊዜ ስሜትን ማውጫ ነው።
ስሜት።
ከዛ አንጻር ነው። ይሄ ግን normally ያው በእርግጥ የጻፍኩለት ሰው አለ። ከዛ አንጻር ነው።
በጣም ደስ ይላል።
ማን እንደሆንሽ ታውቂያለሽ ይላል አቢቦይ ቶሚ፣ ጋብዤሻለሁ።
ደስ ይላል በጣም ዳንዬ፣ ገጣሚ፣ ሰዓሊ፣ architecture፣ ሌላ ምን አለ እስቲ አንድ ጨምርልኝ።
ምን ኧረ ተይ፣ እኔ ዳኒ ብቻ ይበቃኛል ትያለሽ።
No አይደለም፣ የሙያዎችን ነው እያወራ ያለው።
መድረክ መሪ፣ ጋዜጠኛ፣ more እኔ ደግሞ መጠየቅ ነው የምወደው።
ዛሬ ተጠያቂ።
ሆኛለሁ። ተጠያቂ ማለት ትችያለሽ። እሞክራለሁ ብዙ ነገር።
አዎ፣ ድምፅህም በጣም ይሆናል። በጣም ደስ የሚል ድምፅ ነው ያለህ።
አመሰግናለሁ።
በጣም ደስ ይላል።
አመሰግናለሁ።
ከዛሬ ዓመት በፊት ዳኒ እንደዚህ አልነበረም። ወፍራም እንደነበርክ እንግዲህ በፎቶ አይቻለሁ። እና እስቲ ስለነበረክ እንደዚህ የመቀየር ሁኔታ እስቲ አንዳንድ ነገሮች እናውራ።
አዎ፣ የሚገርምሽ ለምን ቀነስክ የሚለኝ ሰው በጣም ብዙ ነው ያለው። ያው ግን ነገሮች በሆነ ሰዓት መሆን አለባቸው። እኔ በልጅነቴ ውፍረቴን ብዙም አልጠላውም ነበረ። እንደውም በቃ የሆነ chubby fluffy ነው ምናምን ሲባል ደስ ይለኝ ነበረ። የሆነ ጉንጬን ይስሙኛል ምናምን። ያው ልጅም ደግሞ በቃ አላረ ወፍራም ሲሆን ነው የሚባል ነገር አለ።
ደስ ይላል።
ብዙም እንደውም እኔ በጣም ውፍረቴን ወደው ነበረ። ለምን አትቀንስም ሲባል ለምንድን ነው ከዚህ በላይ አልጨምርም እንጂ ለምን እቀንሳለሁ ነበር ስለ የነበረው እና
ውፍረትን ትወደው ነበር?
በደንብ በደንብ ነበር የምወደው። ማለት በቃ የሆነ ደስ የሚል ውፍረት ነበር። እውነት ለመናገር ሙሉ ሰውነቴ ከጉንጬ ምናምን አብሮ ስለምወፍር ነው መሰለኝ በቃ ሰውም ይወድልኛል፣ እኔም ወደው ነበረ በደንብ ማለት ነው። ብዙም አልተቸገርኩም። Even ዩኒቨርሲቲ ላይ በደንብ በቃ ወፍራም ተማሪ ነበርኩ። የሚገርምሽ fresh ስገባ እኔ ዘግይቼ ነው የገባሁት፣ አንድ ሁለት ቀን ዘግይቼ ነው እና ሁሉም dorm ኣቸውን ቦታ ቦታቸውን ይዘዋል እና እኔ እንደ አጋጣሚ እዛ cousin ነበረኝ ሌላ ግቢ የሆነ፣ እሱ ጋር ነበረ ማድረው የነበረው። ሻንጣዬን አስቀመጥኩና ሁሉንም አገኘኋቸው። በቃ ነገ እመጣለሁ ብዬ ሄድኩኝ ማለት ነው። እና ካለፈ በኋላ ነው ከብዙ ጊዜ በኋላ ሲነግሩኝ ያኔ እኮ እዚህ አስቀምጠህ እኮ ስትሄድ በቃ እኛ ባለስልጣን የመጣብን ብለን በቃ እንደዛ ነበር ስናወራ የነበረው ምናምን። ኧረ
ከውፍረት ጋር
ከውፍረት አንጻር በጣም ወፍራም ስለነበርኩ ትልቅ ሰው ነበረ መመስል የነበረው እና ያለ እድሜም እድሜ ሰጥቶኛል። ብዙ ሰው ትልቅ አድርጎ ነበረ የሚያስበው፣ ግን እኔ ምንም አይመስለኝም ነበር። እንዳልኩሽ በጣም መወደው ነበረ። ውፍረቴን አልጠላሁትም። ከዛ በኋላ ግን ለራሴ ፕላን ነበረኝ። እንዳልኩሽ ብዙ ጊዜ አመቶች ሲቀይሩ ወይ ልደት ላይ ምናምን ፕላን አደርጋለሁ እና last year ላይ በቃ ከዚህ በኋላ እኔም እያደግኩ ነው፣ አሁን ነገሮች challenge ኦች እየመጡ ነው የሚሄዱ። ብዙ ነገሮች ተመቻችተው ኖር ያለው። አሁን ከዚህ በኋላ ግን struggle ማድረገው በራሴ ነው። በቃ መቀነስ አለብኝ ብዬ አሰብኩ ማለት ነው። እንደ አጋጣሚ አንድ ሰው ተዋወቅኩኝ በስራ አጋጣሚ። በጣም እሱም lifestyle ኡን የቀየረ ሰው ነው። ወፍራም ነበረ በጣም፣ ስፖርት ሁሌ ይሰራል። የሚገርምሽ እኔ በየጊዜው ብዙ ጊዜ ጀምራለሁ። አሁን ለምሳሌ ልመረቅ አካባቢ ዩኒቨርሲቲ ላይ እንዳልኩ ስፖርትና መዝናኛም ስለነበርኩኝ እንትን ስፖርት ለመስራት ቅርብ ነበርኩኝ። በደንብ ቀነስኩኝ። ያኔ ብዙ ባልቀንስም እንዳሁኑ ቀነስኩኝ። እንደውም የገዛሁት ሱፍ ሰፍቶኝ እንደገና አስጠብቤ ነው ያደረግኩት። እና በየጊዜው ስፖርት ጀምራለሁ ምናምን አቆማለሁ፣ ስፖርት ጀምራለሁ አቆማለሁ። እና እሱን ሰው ከተዋወቅኩ በኋላ ግን በደንብ በቃ ያዝኩት እንደ lifestyle ማለት ነው። በቃ ስፖርት ከዚህ በኋላ መስራት አለብኝ አልኩ። ስፖርት ጀመርኩኝ ማለት ነው። ቅዳሜና እሑድ ጠዋት ጠዋት እሮጣለሁ እሮጣለሁ፣ በደንብ እያሻሻልኩ aerobic ምናምን እየሰራው መጣሁ። ግን ብዙም ለውጥ አላመጣውም። እና ከዛ ምንድን ነው ስፖርት እንደዚህ እየሰራው ከወትሮ በተለየ እየሰራው ለምንድን ነው የማልቀንሰው? እንደውም እየጨመርኩ መጣሁ። እና ሳይ ምንድን ነው አበላሌ ደግሞ ሌላ ችግር ነበር። በጣም ዳቦ እወዳለሁ። የዳቦ ፍቅር አለኝ እና ዳቦ ነገር በቃ ምንም cookies ምናምን ዶናት በጣም ነበረ የምወደው እና እሱን በላ ነበረ። እሱ ነበር ማለት ነው ችግሩ። በቃ ዳቦ ነገርም አቆምኩኝ። በቃ አሁን calorie deficit የሚባል ነገር ገባኝ ማለት ነው። ራሴን በራሴ ሰውነቴን አስተማርኩት። እሱን አቁሜ ለትንሽ ጊዜ ጾም እንዳጋጣሚ ጾም የሚገባበት ወቅት ነበር፣ የአብይ ጾም። ከጾሙ ጋር እያይዤ በቃ እንትን አደረኩ፣ ምግብ ማስተካከል አለብኝ ብዬ በዛ አስተካከልኩ። ከዛ እሱ ላይ ደግሞ metabolism ኤን እንዲስተካከል እና በደንብ ፈጣን እንዲሆን ስፖርት ጀመርኩበት። ወደ 20 ኪሎ አካባቢ ቀነስኩኝ ማለት ነው።
የቀነስከው? የስንት ጊዜ?
Almost አንድ አመት አልሞላኝም። በቃ እንደዛ ስሆን አሁን ለመገንባት እየሞከርኩኝ ነው። እንግዲህ ደግሞ ከአመት በኋላ ሌላ ሰው
ሌላ አይነት። በጣም ደስ ይላል ዳኒ። አሁን ላይ ምን እያደረገ ነው ዳኒ? ምን ላይ ነው ያለው?
አሁን ብዙ ያው እንዳልኩሽ ነገሮችን እያስተካከልኩ እሄዳለሁ። ብዙ ጊዜ ለብዙ ጊዜ እቅድ ከነበረኝ መካከል አንዱ ቢዝነስ መጀመር ነበረ። Coffee business፣ coffee shop ከፍተናል። ከ family ጋር ሆነን ቆንጆ coffee shop ከፍተናል። በተለየ መልኩ ለማቅረብ እና fair በሆነ ዋጋ ሁሉም ተጠቃሚ የሚያደርግ ነገር ለመስራት ነበር የምናስበው። እንደዛ አድርገን እየሰራን ነው። ሌላው ትምህርቴን ማሳደግ እፈልግ ነበረ። ማስተርሴን ጨርሼ ነበረ last year ላይ። አሁን ደግሞ PhD ጀምሬያለሁ። ስለዚህ PhD እየተማርኩ ነው ማለት ነው። ከጊዜ በኋላ ከትንሽ ጊዜ በኋላ እጩ ዶክተር ዳንኤል እባላለሁ ማለት ነው። ከዛ ውጭ ደግሞ ስራም ሌላ ተጨማሪ ስራ እየሰራሁ ነው። ህዝብ ማገልገል ላይ ነው ያለሁት ማለት እችላለሁ። ብቻ እንደዛ ነው ያለሁት።
ዩቲዩብም ጀምረሃል።
ዩቲዩብ።
ስለ ዩቲዩብ ትንሽ አውራኝና በዚሁ ላይ ደግሞ ዩቲዩብህ ምን እንደሚባልም ንገረን።
ያው እንዳልኩሽ ዩቲዩብ የከፈትኩበት አጋጣሚ opportunity ዎች አንዳንዴ የተዘጉ ሲመጡ ነበረ። በዛ ምክንያት ዩቲዩብ ልከፍት እችላለሁ። እንደውም በከፈትኩ ሰዓት ከጓደኞች የነበረኝ ምላሽ በጣም ነበር ያስገረመኝ። እስካሁን መቆየት አልነበረብኝም ነበረ ያስባለኝ። ድባብ Entertainment ይባላል። ድባብ የሚለውም ሀሳብ የመጣው ቆይቷል። ዩቲዩብ መክፈት ሳልጀምር ነበረና ዝም ብዬ ከጻፍኩ በኋላ ድባብ Entertainment እላለሁ። እንደውም አንዴ ሶስተኛ ዓመት እያለን half life በምናከብርበት ወቅት የ3 ዓመት ጉዟችን በሚል documentary ሰራው ማለት ነው። እና ያንን ራሱ የሰራሁት በድባብ Entertainment Production በሚል ነው እና እሱ ሀሳብ ነበረ። ድባብ Entertainment አሁንም ያድጋል ብዬ ተስፋ አድርጋለሁ። ስለዚህ ድባብ Entertainment የአንቺ ደግሞ ታዳሚያን፣ የአንቺ ቤተሰቦች እየገባችሁ subscribe አድርጉ። የተለያዩ art ነገሮች፣ entertainment ነገሮችን ታገኙበታላችሁ። እንደምትወዱት ተስፋ አድርጋለሁ። ወደፊት ደግሞ እያደገ የሚመጣ ቻናል ነው። አብረን እናሳድገው እላለሁ በዚህ አጋጣሚ።
በጣም ጥሩ። በመጨረሻ ለእኔም ያንተ እኩዮችም ለወጣቶችም እኔ ካለፍኩባቸው መንገዶች ብለህ የምትለው፣ ሁላችንም የየራሳችን ያለፍንባቸው መንገዶች አሉ፣ የህይወት አቅጣጫዎች አሉ እና እኔ ከዚህ ተጠቅሜያለሁ፣ ይሄን በማድረጌ ወይም ይሄንን በማድረጌ ተጎድቻለሁ፣ ሌሎቻችሁ ግን ከዚህ ነገር ብትቆጠቡ የምትለውን መልእክትን እስቲ ንገረን።
ምንድን ነው፣ ያው እኔ ገና ብዙ የሚቀረኝ ነገር አለ። እውነት ለመናገር እኔም በጣም የምማርባቸው ሰዎች አሉ። እኔም እንደነሱ በሆንኩ ምላቸው ሰዎች አሉ። በጣም እኔ እንደውም የሚያስገርሙኝ 11ኛ ክፍል ምናምን አካባቢ ላይ አንድ ልጅ ነበረ እና ሌሊት 9 ሰዓት ነው ከቤት መውጣው አለ። አስጠንቶ ሁለት ሶስት ቦታ አስጠንቶ ጠዋት ይገባና ማታ እንደገና 11 ሰዓት ወጥቶ ሌላ የሆነ ቦታ ያስተምርና ምናምን። በጣም ነበር የሚገርመኝ። እንዴት ነው እንደዚህ የቻለው? እኔ እንዴት ነው እንደሱ መሆን የምችለው ምናምን እል ነበረ። እና በተቻለ መጠን ጊዜያችንን በአግባቡ እንጠቀም፣ እናስተውል። ነገሩ ሁሉ ነገሮችን ሞክረን አይተን አይሆንም። ማስተዋል፣ ከሰዎች መማር፣ ማዳመጥ፣ ትልልቆች አሉ፣ አርአያ የምንላቸውን ሰዎች መለየት መቻል አለብን እና የእኛን ጊዜ እንቆጥባለን። አሁን አንዴ አንቺ ምናልባት ማድረግ የምትፈልጊው ለምሳሌ ወጥቶ ክለብ መዝናናት ምናምን ከሆነ ያንን ክለብ መዝናናት የምታጠፊበትን time ከሰዎች ተምረሽ አውቀሹ ያንን ነገር ምናልባት ማየት ካለብሽ አንድ ሁለት አይተሽ ከዛ በኋላ ወደ ራስሽ ጊዜ መግባት ትችላለሽ ማለት ነው። ስለዚህ ከሌላው መማር ብዙ ነገሮችን እኛ ላይ ይቆጥብልናል፣ ጊዜያችንን ይቆጥብልናል፣ energy ያችንን ይቆጥብልናል፣ እውቀትም እናገኛለን እና በተለይ ጊዜያችንን በአግባቡ እንጠቀም፣ አርአያ የምንላቸውን ሰዎች በደንብ እንለይ እላለሁ።
እሺ ዳንኤ፣ በመጨረሻም ደግሞ ማመስገን የምትፈልገው ካለ እድሉን ሰጥቼሃለሁ።
ያው ምስጋና መቼም ከማንም በላይ ለፈጣሪ ነው። ልዑል እግዚአብሔርን ከልብ አመሰግናለሁ። እኔ በብዙ የባረከኝ ሰው ነኝ ብዬ አስባለሁ። እንደሚገባኝ ማለት እሱ በሚያውቀው፣ እኔ ከማውቀው level በላይ እሱ በሚያውቀው ነገሮችን እያሳካልኝ መጥቻለሁ። ብዙ ነገሮች የሚቀርም ከኔ የሚቀር ነገር ቢኖርም ማለት ነው። ስለዚህ ፈጣሪን ከልብ አመሰግናለሁ። ቤተሰቦቼን በጣም ነው የማመሰግናቸው። አብሮኝ ናቸው። ምንም ነገር ለማድረግ ያምኑኛል። በጣም ነው የሚተማመኑብኝ። ያ እምነታቸው ደግሞ በጣም ነው እኔን የሚያስገርመኝ። በደንብ ነው የሚተማመኑብኝ። ጓደኞቼም ሁሉም በደንብ ነው የማመሰግናችሁ። አንቺንም እዚህ ጋር ስላቀረብሽኝ፣ እንግዳ ስላረግሽኝ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዲህ ተመልካቾቼ የዛሬው ፕሮግራም ይሄንን ይመስል ነበር። ከማን የህይወት አቅጣጫ ምን እንደምንማር አይታወቅምና like፣ share፣ subscribe እያደረግን ቤተሰብ እንሁን እላለሁ። መልካም ቆይታ።